ዜናው በዝርዝር። የኢትዮጵያ ብሔራዊ ምርጫ ቦርድ 27 የፖለቲካ ፓርቲዎችን መሰረዙን አስታወቀ። ከተሰረዙት መካከል ይልቃል ጌትነት የሚመሩት የኢትዮጵያውያን አገር አቀፍ ንቅናቄ ይገኝበታል። ቦርዱ የሰጣቸው የምዝገባ የምስክር ወረቀት ከተሰረዘባቸው መካከል በሕጉ መሰረት የሚጠበቅባቸውን ሰነድ እንዲያሟሉ በቦርዱ ትዕዛዝ ተሰጥቷቸው ቀነ ገደቡ እንዲራዘምላቸው የጠየቁ 13 የፖለቲካ ፓርቲዎች ይገኙበታል። እነዚህ ፓርቲዎች የተሰጣቸው ቀነ ገደብ እንዲራዘምላቸው ቢጠይቁም አጥጋቢ ምክንያት ባለማቅረባቸው እንዲሰረዙ መወሰኑን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። የቀድሞ ሰማያዊ ፓርቲ ሊቀመንበር ይልቃል ጌትነት የመሰረቱት የኢትዮጵያውያን አገር አቀፍ ንቅናቄ የመስራች አባላት ዝርዝር ባለማቅረቡ ከተሰረዙት መካከል አንዱ ሆኗል። የኢትዮጵያ ብሔራዊ ምርጫ ቦርድ ባቀረበው ጥሪ መሰረት ሰነዶቻቸውን ከነ አካቴው ያላቀረቡ ሌሎች 14 ፓርቲዎችም ተመሳሳይ ዕጣ ፈንታ ገጥሟቸዋል። አንዳንዶቹ ከሌሎች የፖለቲካ ፓርቲዎች የተዋሃዱ መሆናቸውን ቦርዱ ገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ እንዳለው በቀድሞ ሕግ ተመዝግበው የነበሩ እንደዚሁም በዚያው በቀድሞ ሕግ የምዝገባ ሂደት የጀመሩ ሌሎች 76 የፖለቲካ ፓርቲዎች ያቀረቧቸው ሰነዶች እየተመረመሩ ነው። ፓርቲዎቹ እንዲያሟሉ ከተጠየቁት መካከል ሕገ ደንብ፣ የጠቅላላ ጉባኤ ሰነዶችና የመስራቾች ፊርማ ይገኙበታል። ቦርዱ የመዘገባቸው 106 የፖለቲካ ፓርቲዎች እስከ መጋቢት 3 ቀን 2012 ዓ.ም ድረስ በአዲሱ ሕግ የተቀመጡ መስፈርቶችን እንዲያሟሉ በደብዳቤ ጠይቆ ነበር። የዛሬ ዓመት ነሐሴ 24 ቀን 2011 ዓ.ም የጸደቀው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የስነ ምግባር አዋጅ በበርካታ ፓርቲዎች ዘንድ ከፍተኛ ውዝግብ ፈጥሮ ነበር። የአዲስ አበባ ፖሊስ ሲጨባበጡ የተገኙ ያላቸውን 12 ግለሰቦች ጨምሮ ከ2800 በላይ ሰዎች ማሰሩን በዛሬው ዕለት አስታወቀ። የታሰሩት የኮሮና ወረርሽኝን ለመከላከል የተደነገገውን የአስቸኳይ ጊዜ አዋጅ በመጣስ ጥፋተኛ የተባሉ መሆናቸውን የአዲስ አበባ ፖሊስ ኮሚሽን ገልጿል። ከታሰሩት መካከል 12 ሰዎች በመጨባበጥ የተከሰሱ ናቸው። ፖሊስ እንዳለው የአፍና የአፍንጫ መሸፈኛ ያላደረጉ 1941፣ አካላዊ ርቀትን ባለመጠበቅ 860 ሰዎች በቁጥጥር ስር ውለዋል። ከትናንት በስቲያ የአዲስ አበባ ፖሊስ የኮሮና ወረርሽኝን ለመከላከል የተደነገገውን የአስቸኳይ ጊዜ አዋጅ ተላልፈዋል ያላቸውን ከ1300 በላይ ሰዎች ማሰሩን አስታውቆ ነበር። የኢትዮጵያ ሰብአዊ መብት ኮሚሽነር ዳንኤል በቀለ ግን እርምጃው በአፋጣኝ እንዲቆም፣ የታሰሩም እንዲፈቱ ጠይቀዋል።